ናችሁ የዩቲዩብ ተከታታዮቼ? በጣም እንደጠፋሁ አውቃለሁ። እንደምናችሁ? በጣም ይቅርታ። እኔ እንግዲህ ያው እንደምታውቁኝ እኔ ቢቦይ ቶሚ ነኝ። የአቢሲኒያ ቫይን የምወደደው ያው ጎበዙ ያው በቃ talented ቢቦይ ቶሚ ነኝ እና ያው ኢትዮጵያ ለዘላለም ትሳቅ እያለን እንግዲህ ያው ይህን ቪዲዮ ከመጀመራችን በፊት እንግዲህ ያው እንደተለመደው subscribe፣ like፣ share ምናምን የሚለው ነገር እንዳትረሱት። Subscribe እያደረጋችሁ እንግዲህ ወደ ቪዲዮአችን ሀሳብ እንገባለን። ይህ ቪዲዮ እንግዲህ ያው ብዙዎቻችሁ ስጠይቁኝ ነበረ፣ color እንዴት ነው የምትሰጠው የሚለውን ነገር ሚስጥሩን ንገረን ምናምን እያላችሁኝ ነበር እና ያው እሱን ዛሬ እሱን ሚስጥር ላካፍላችሁ ነው። እንግዲህ ሚስጥር አይደለም፣ ያው የስራ እንትን አላ እኔ እንዴት እንደምሰራ color ዛሬ ላሳያችሁ እንግዲህ ተዘጋጅቼ መጥቻለሁ እና ወደ ቪዲዮ እንገባለን። ቪዲዮ ከመጀመሩ በፊት ግን እንዳትረሱ cultural ልብሰ መጀመሪያ የሚያስፈልጋችሁ application ልንገራችሁ። ያው software gallery ውስጥ ልታገኙ ትችላላችሁ። Lightroom የሚባል application ነው። Lightroom በጣም አሪፍ ነው ለ color። የ Adobe ምርቶችን ባለፈው ነግሬያችኋለሁ። ባለፈው ቪዲዮ ላይ ለ editing እኔ Adobe ምርቶችን ነው የምጠቀመው። ያው ለ color ምናምን Lightroom ነው የምጠቀመው። Lightroom አሁን እኔ ጋ ያለኝ ያው latest ኡ ነው። ያው ብዙ ጊዜ ደግሞ እንትን ውስጥ ልታገኙ የምትችሉት ለ2015ቱ ነው። ያው አንድ ነው፣ ተመሳሳይ ነው። ውስጣቸው ያላቸው ነገር ተመሳሳይ ነው። አዲሱም የድሮም እስካሁን ባየሁት time ተመሳሳይ ነው እና okay፣ ያው Lightroom ተከፍቷል። እንግዲህ መጀመሪያ ምንድነው Lightroom ላይ ፎቶ እንመርጣለን። ፎቶ ልንመርጥ ስንል library የሚል አለ። Library ውስጥ ገብተን ፎቶ የምንመርጠው እነዚህ አሁን ከዚህ በፊት የሰሯቸው color ኦች ምናምን ነው እና መጀመሪያ pictures ውስጥ ምናምን ያስቀመጥናቸው እናንተ የቱ ጋር ፎቶ እንዳስቀምጣችሁ እንግዲህ አሁን እኔ ፎቶ ገባና አሁን ለምሳሌ ይህን ፎቶ መረጥኩኝ። ከዛ drag አድርጌ library ውስጥ ከተዋለሁ። ከዛ select ሌላ ፎቶ select የምታደርጉ ከሆነ ዝም ብላችሁ እንዲህ select ቺን button እየነካችሁ ታልፋላችሁ። ከዛ import ትሉታላችሁ። ከዛ ትንሽ አይቆይም ብዙ። ከዛ ይሄንን select ካደረጋችሁ በኋላ ማለት ነው፣ እንትኑ select ካደረጋችሁ በኋላ ቀጥታ ወደ develop የሚል አለ። እዚች ጋር develop የሚለውን ትነኩታላችሁ። Develop ላይ ከገባችሁ በኋላ ይሄ ፎቶ በጣም የሚያስጠላው እዚህ ጋር አለ ሌላ ፎቶ። ይሄን ፎቶ አሁን እንዴት ነው color የምሰጠው? Okay፣ እንዴት color እንደምሰጥ ላሳያችሁ። አሁን ይሄን ፎቶ እንደምታዩት ያው ሸበላ ትላላችሁ እና እዚች ጋር አሉ፣ ይሄ develop ላይ እዚች ጋር የሚቀመጡ ነገሮች አሉ። Temperature፣ tint፣ exposure፣ contrast፣ highlight፣ shadow ምናምን እያሉ ወደታች ድረስ አሉ እንደ እስከ curve ኦቹ ድረስ። በዚህ በኩል ደግሞ preset ኦች፣ የ color preset ኦች አሁን ለምሳሌ እዚህ ጋር እንዲህ እንዲህ ስነካ ይሄ ይለዋወጣል ምናምን፣ green ምናምን። እኔ ደግሞ አንዳንዴ ብዙ ጊዜ color እሰራለሁ እና color ሰርቼ አስቀምጣለሁ። ለምሳሌ እዚህ ጋር ቢቦይ የሚል color አለና እንደዚህ አይነት color አለና ይሄን color እንዴት ነው ማመጣው? አሁን ይሄ color አሪፍ ነው፣ ግን ከዚህ የተሻለ color እንዴት እንስራ የሚለው ነገር ነው። Okay፣ መጀመሪያ እንግዲህ temperature ኡን አነካውም፣ እናልፈዋለን። Temperature ማለት ይሄንን ይለዋውጠዋል። Like እንደ አየር አይነት ፀሐያማ ሲሆን ቀዝቃዛ mood ነው። Temperature ን አነካም። Tint ን ግን ዝም ብለን tint 1 እንሰጠዋለን። Tint ማለት ነው። Exposure ምናምን የሚለውን ነገር ደግሞ ካላወቃችሁት exposure እንትን ነው፣ ብርሃኑ ምናምን ነው። Like በጣም bright part ኡን ይቀንሰዋል። ግን ይሄ አሁን ፎቶ አሪፍ ስለሆነ ብዙም exposure አነካም። Contrast ደግሞ በደንብ ነገሮቹ ወጣ ብለው እንዲታዩ ደመቅ እንዲሉ ነው የሚያደርገው። Contrast okay፣ ትንሽ contrast አሁን 21 ሰጥቼዋለሁ። Highlight ላይ ደግሞ highlight ደግሞ ልክ እንደ exposure ነው። Like እንዲህ bright bright ነገሮችን ይቀንሳል። አሁን highlight ኡን ስቀንሰው ልብሴን እያያችሁት ነው። በጣም ይነጣል። በጣም እንትና like ልብሱ ለሸንተረሮቹ እንዲታዩ ትንሽ highlight ኡን ትንሽ እንቀንሰዋለን በመጠኑ። Shadow ደግሞ ማለት በጣም ጠቆር ጠቆር ያሉትን ነገሮች ወደኋላ ምናምን ያሉትን ምናምን እነሱን ፈካ ለማድረግ ወይ ለመቀነስ ነው። ትንሽ shadow ን ትንሽ ከፍ እናደርገዋለን፣ ወደ 14 ምናምን እናደርገዋለን። ከዛ white ኡም ደግሞ ልክ እንደ exposure እና እንደ highlight ነው። White ኡ ደግሞ ነጭ የሆኑ ነገሮችን ለመጨመር ወይ ለመቀነስ ነው። አሁን ለምሳሌ highlight ላይ ትንሽ ነበር የቀነስነው። አሁን white ላይ ደግሞ በደንብ እንቀንሰዋለን ማለት ነው። በደንብ like አሁን 71። ግን ያው ይሄ እነዚህ ነገሮች እንደ ፎቶዎች ይወስናቸዋል። እነዚህ ነገሮች የሚቀንሱት አንዳንዴ shadow ዎቹን ልንቀንስ የምንችልበት አጋጣሚ አለ። White ኦቹን ልናበዛ የምንችልበት አጋጣሚ አለ። Okay፣ black ደግሞ ያው like እንደ shadow ነው። Black ም ጥቁር ነገሮችን ወይ ማጥቆር ወይ እንትን ማለት ነው። አሁን በደንብ ጠቆር እንዲል አሁን እንዲህ ካረኩት ሁሉ ነገር ግልጽ ሆኖ ይታየኛል፣ black ኡን ከጨመርኩት። እሺ፣ እና ትንሽ black ኡን ትንሽ ፈካ አደርገዋለሁ። ከዛ በኋላ እዚች ጋር clarity፣ dehaze ምናምን የሚባሉ ነገሮች አሉ። የድሮ ላይ 2015 ላይ ምናምን dehaze ምናምን ያለ ነገር አይመስለኝም። ይሄ 2019 ስለሆነ ነው። ብቻ dehaze የሚያደርገው ልክ እንደ contrast ነው። ግን more dehaze ላይ like saturation፣ vibrance ምናምን አለው አንድ ላይ እንትን ሲደረግ እንደ contrast እና ትንሽ dehaze ብንጨምርበት፣ clarity ደግሞ ማለት like clear እንዲሆን እንደ sharpness ነው። ትንሽ clarity ላይ ትንሽ አንድ 10 ብናደርግበት ትንሽ ፎቶ ትንሽ ለውጥ እያያችሁበት ነው ብዬ አስባለሁ። እና ለውጡን ለማየት ደግሞ እዚች ጋር ያሉትን እዚች ጋር YY የምትለው ምልክት አለ። YY YY የምትለው ምልክት አለች እና ይሄ እስካሁን ያስተካከልኩት ነው። ይሄ ደግሞ like raw file ኡ ነው እና ልዩነቱን ትንሽ እያያችሁት ነው። Okay፣ ወደኋላ ተመልሰን ደግሞ እናስተካክል። እዚች ጋር curve ይባላል፣ tone curve ምናምን የሚባሉ ነገሮች አሉና ይሄ ነገር ላይመጣላችሁ ይችላል ብዙዎቻችሁ። ማለት ማስተካከል እንዴት ነው የምታስተካክሉት? እዚች ጋር አያችሁ፣ አሁን የነኳት ላይ linear ምናምን የምትለው ፖርታ ላይ እችኛዋን ነገር ብትነኳት እንደዚች ያደርግላችኋል። ካልሆነ እንደዚህ ነው የሚያደርግላችሁ። Highlight ምናምን ብሎ የሚደረግ እንደዚህ ታደርጉትና ማለት ነው። እቺ curve ላይ point ኦች ጣል ጣል እናደርጋለን። ዝም ብለን አንድ እዚህ ጋር ቢሆን አንድ እዚህ ጋር፣ አንድ እዚህ ጋር አድርገን አሁን እነዚህ curve ኦቹ ማስተካከል ነው ያሉን light RGB። RGB ማለት red, green, white፣ red, green, blue, white እና ያው white ንም ያጠቃ የዚህኛው ላይ። እና አሁን ለምሳሌ እዚህ the more እታች ጋር ያለውን፣ okay ይቅርታ፣ እታች ጋር ያለውን ከፍ ባረኩት ቁጥር black ኦቹን ወደ fade ነገር ያደርጋቸዋል። ግን clear ሆኖ እንዲታይ ነው የፈለግኩት፣ እንዲህ ያደርገዋለሁ። ከዛ እዚች ጋርም ያለው እንደዛው ነው። እችንም ትንሽ ወረድ like እቺ ነገር በደንብ ይሁት። ይሄን ደግሞ እዚህ ጋር ትንሽ ከፍ፣ like አሁን እንዴት ፎቶ ለውጥ እያያችሁበት ነው። እዚህ ያለውን ትንሽ ከፍ፣ አሁን አሪፍ ይመስለኛል። በደንብ ፎቶ በደንብ ይታያል። Okay፣ እና ሌላ ምንድን ነው የሚደረገው? እዚች ጋር እንትኖች አሉ፣ HSL color ኦች አሉ። HSL color ኦቹ ደግሞ ካልመጡላችሁ ያው እንዲህ አንዳንዴ እንዲህ hue ምናምን የሚያስቀና all የሚለውን እዚች ጋር all የሚለውን ስትነኩት ይደረድርላችኋል ወደታች ድረስ። እዚህ ጋር hue ያው ቀዩን አሁን እዚህ ጋር ቀዩን በቀነስኩት ቁጥር ቀዩ ይደምቃል። Orange ኡን በቀነስኩት ቁጥር orange ኡ ይደምቃል ምናምን። እና እዚች ጋር ተጠንቀቁ። Orange እና red ላይ በተለይ orange፣ red፣ yellow ላይ ተጠንቀቁ። ፊታችን ላይ አሁን ለምሳሌ orange ኡን በቀነስኩት ቁጥር፣ red ኡን በቀነስኩት ቁጥር ፊቴን የ alien ነው የሚያስመስለው። ድሮም የማይሆን ነው ትላለህ። ኧረ አውቄ ነው ይሸበላ ፊት ደግሞ። እና orange ኡን ትንሽ ትንሽ ብቀንሰው like አሁን ወደ ራሴ color ትንሽ ሲመጣ ቀዩንም ሳይበዛ ብቀንሰው፣ ከዛ እዚህ ጋር ነው ደግሞ like ብዙ ጊዜ ክሊፖች ላይ ምናምን የምታዩት effect የሚኖረው yellow እና green ላይ ማለት ነው። Yellow ን ከጨመርኩት አረንጓዴው በጣም ይደምቃል እና ይደምቃል። Yellow ን ስቀንሰው like እያያችሁት ነው ይሄን color። Like ብዙ ጊዜ ክሊፕ ላይ yellow ን እና green ኑ ሲቀነስ የሚመጣውን color green ኑ ከተጨመረ አረንጓዴው በጣም ይደምቃል። Like አሪፍ ነው። ግን ለየት ያለ color ለማምጣት ሲባል አየው አሁን ምን ያህል እንደሚያምር። Like የምን color ነው የሚባለው? ይሄ ያው cinematic color ነው። Teal color፣ ያ orange and teal የሚባል color ነው ይሄ። እና እዚች ጋር ደግሞ like አሁን ሰማያዊ ነገር የለም ብዙ፣ ግን blue እና aqua በጣም አሪፍ ናቸው። Aqua ውን በቀነስነው ቁጥር እዩት። አሁን aqua ውን ስንቀንሰው ሰማይ ካለ፣ ሰማይ ቢኖር ኖሮ ይሄ blue የሚለውን፣ ይቅርታ፣ blue የሚለውን ብንቀንሰው ሰማይ ቢኖር የሚገርም ሰማይ color፣ light ሰማይ color ነው የሚኖረው። አሁን እዚች ጋር ትንሽ blue ን ወደ 20፣ እሺ 30 ብናደርገው፣ aqua ውንም ብንቀንሰው፣ aqua ውን -100 ብናደርገው፣ like blue -33፣ ቁጥሮቹን like እያያችሁ red ኡን -13 ነው ያደረኩት። Like እንደ ፎቶአችሁ እንደ ፊታችሁ ይወስናል ብያችኋለሁ እነዚህ color ኦች። እና okay፣ Purple እና magenta ደግሞ የሚሉት እነዚህ ከላይ red እና orange ን ነው እንትን የሚሉት የሚከተሉት። እና ብዙ ጊዜ ላታያችሁ ትችላላችሁ፣ ግን የሆነ ጥቃቅን ስህተቶች ልታገኙባቸው አሁን እዚህ ፊቴ አካባቢ ልታዩ ትችላላችሁ። ትንሽ እዚህ ጋር አካባቢ ማለት ነው። ይሄ magenta ምናምን የሚለውን ስነካው ነው። እሱን አሁን ብዙም አያስፈልግም። Okay፣ saturation ደግሞ ሁላችሁም ታውቁታላችሁ። Saturation ማለት አንድን color ማድመቅ ነው። ለምሳሌ red ኡን ማድመቅ ከፈለኩ red ኡን አደምቀዋለሁ። ግን ስታደምቁ እያያችሁ እንደ ቅድሙ እንዳልኩት አሁን ፊቴን red ኡን ባደመኩ ቁጥር አንዳንድ ነገሮች እየጎሉ ይወጡና ሊበላሽ ይችላል። Okay፣ አሁን orange ኡን ባደመኩ ቁጥር ደግሞ አሁን saturation ኡን orange ኡን ካጠፋሁት ይሄን color ነው የሚኖረው። ከዛ ይሄን ካጠፋሁት ደግሞ like red ኡንም ባጠፋው፣ ከዛ እዚህ ጋር magenta ባጠፋው like ፊቴን ብቻ እኔም ብቻ black አድርጌ ሌላው colorful መሆን ይችላል ማለት ነው። እና አሁን orange ኡን ትንሽ ደመቅ ባደረገው፣ ትንሽ ደመቅ ወደ 13 ብሰጠው ትንሽ ወደ ራሴ መልክ ጠቆር ይላልና አሪፍ ነው። Okay፣ yellow ውን ደግሞ yellow ውን ባደመኩት ቁጥር ደግሞ ይሄ cinematic color ኡ በደንብ ይወጣል። Green ኡን ባደመኩት ቁጥርም ደግሞ እንደዛው፣ green ኡንም ባደመኩት ቁጥር እና 51 እና 49 ሰጥቻቸዋለሁ እነሱም ማለት ነው። Aqua ውን ድጋሚ aqua ውና blue ን like ስጧቸው፣ ግን እያያችሁ like color በጣም በሰጣችሁ ቁጥር ማይሆን ማይሆኑ ነገሮች ሊኖሩ ይችላሉ፣ effect ኦች። እና ትንሽ አሁን ለምሳሌ blue ን እኔ ዜሮ አልነካውም። Okay፣ purple አሁን እዩት፣ እዚህ ጋር purple እና magenta የሚባሉት color ኦች red እና orange ን ይከተላሉ ካልኳችሁ ለዚህ ነው። አሁን ልክ purple ኡን ባበዛሁት ቁጥር ግንባሬ ላይ ትንሽ የሆነ ነገር ይታያችኋል እና እሷን ትንሽ ማመሳሰል ነው ያለብኝ። አሁን እዚህ ጋር ግንባሬ ላይ color የለውም፣ ጥቁር ስለሆንኩ ብዙ ላታስተውሉ ትችላላችሁ። አሁን እዚህ ጋር color ኡ like saturate እንትን ሆኗል። ትንሽ እንጨምረዋለን፣ 18 እናደርገዋለን። Magenta ውንም እንደዛው ትንሽ እንጨምረዋለን። ከዛ ወደ luminance፣ luminance ደግሞ ይሄ ነው፣ like color ኦቹን ፈካ ተብሎ እንዲታይ ወይ ደግሞ ከቀነስ ነው እንዲህ ነው። ግን አሁን red የሆነውን part፣ orange የሆነውን part አሁን ፈካ ሲያደርገው እያያችሁ ለውጡን እያያችሁት፣ ከዛ yellow part ኡን ደግሞ ፈካ እንዲታይ ለማድረግ ከፈለጋችሁ፣ ከዛ ግን አሁን ይሄን እቀንሰዋለሁ። Green ኡን፣ yeah፣ green ኡንም ቀንሰዋለሁ። Aqua ና blue እዚህ ላይ like ሰማያዊ ነገር ስለሌለ ልረዳችሁ አልችልም። በጣም ይቅርታ። Blue ን ግን እዚች ጋር ስቀንሱት እያያችሁት ነው። Like ልብሴን ልብሴ ምን ያህል እንትን እንደሚል። አዎ፣ ትንሽ blue ን ብቀንሰው like የልብሴ structure በደንብ ይታያል ማለት ነው። እና this is editing, like this is the photo editing። እዚህ ጋር አሉ። ይሄ detail የሚለው ነገር ለእንትን ነው ፊታችን። አሁን ለምሳሌ እዚች ጋር ፊቴ zoom ሳደርገው አሁን እነዚህን particle ኦች እንትኖች ነገር ምናምን ይሄ አንዳንድ የተበላሹ ምናምን ነገሮችን ለማጥራት ነው። እና like እዚህ ጋር ስነካካው amount ኡን በጨመርኩት ቁጥር like አሁን ፊቴን ከቅድሙና ከአሁኑ አሁን ፎቶውን እንዳሳየኋችሁ እንግዲህ የገባችሁ ይመስለኛል። ካልገባችሁ ያው ከዚህ በተሻለ መንገድ ቀጣይ ላይ የሆነ ሀሳብ አለኝ እና like ይሄ ነው ልዩነቱ ማለት ነው። በጣም በጣም ልዩነት እንዳለው ታውቃላችሁ። ይሄ before ነው፣ ይሄ after ነው። Like ይሄ በጣም ያምራል፣ ግን አሁንም ትንሽ ስህተት አለ። ምንድነው የማደርገው አሁን? ስህተቱ እዚህ red እና orange ጋር ነው ስህተቱ እና እነሱን ትንሽ አስተካክላቸው። Okay፣ አሁን አሪፍ ይመስለኛል። Like ይሄ ነው በአጭሩ። አሁን Y ን ደጋግማችሁ ብትነኩት አሁን Y ላይ ሳረግ ወይ Y Y የሚሉት ነገር ማለት ነው። Y Y። እሺ፣ before እና after ነው የሚያሳየው። እዚች ጋ ያለችው button before እና after ነው የሚያሳየው ነው። በጣም ለውጥ አለው ፎቶ፣ ምን ያህል ይሄ ፎቶ እንደሚያምር። አሁን ለምሳሌ like አረንጓዴውን ሁላ እንዲታይ ብትፈልጉ እኔ እዚህ ጋር ይኸው አረንጓዴውን ሁላ like ቢታይ ምን አይነት ነው፣ አረንጓዴ ነው ወይ ለምትሉት ማለት ነው።
አረንጓዴውን like አድርጌ ባሳያችሁ ሁላ በጣም የሚገርም color ነው የሚሆነው። Like አረንጓዴውን አድርጌ እንኳን like this በጣም ብዙ difference አለው። Like የሚገርም difference አለው አረንጓዴውን እንኳን አድርጌው ማለት ነው። እና ይሄ ነው ፎቶ እንትን ማለት ነው። Like እዚች ጋር Y ን ተመልሳችሁ ስትነኩት ሀፋፍ አድርጎ ያሳያችኋል ምን አይነት color ልዩነት እንዳለው። ይሄ ነው እንደዚህ እንግዲህ። እና this is በቃ እንትኑ ነው፣ ምንም secret አይደለም ይሄ። ምንም ይሄ አሪፍ ነው። Like አረንጓዴውም ሆኖ በጣም አሪፍ ነው። ያው በዚህኛው በ yellow ስላሳየኋችሁ ግን በ teal and orange ኡ ማለት ስላሳየኋችሁ እንግዲህ ይህን ይመስላል color እንትኑ። ኤክስፖርት ለማድረግ ደግሞ ፋይል ውስጥ ትገባላችሁ። ፋይል ላይ አለ export፣ export with previous ምናምን፣ previous፣ export with previous ከዚህ በፊት ኤክስፖርት ካደረግን እዛ folder ነው የሚያስቀምጠው እና ኤክስፖርት ትሉታላችሁ። ኤክስፖርት ካላችሁት በኋላ እዚች ጋር የፎቶውን name ያስቀምጥላችኋል ምናምን። እዚች ጋር folder ትመርጣላችሁ። ኤክስፖርቱ ምናምን desktop ላይ ከፈለጋችሁ ምናምን አንዱን ትመርጣላችሁ። Rename ስሙን መቀየር ከፈለጋችሁ ደግሞ rename ታችኛዋን ስም ለምሳሌ ቶሚ ፎቶ ብዬ save ባደረገው ከዛ በኋላ ኤክስፖርት በኋላ እዚች ኤክስፖርት እያደረገ ነው። እዛ ገብታችሁ ያስቀምጣችሁበት folder ላይ ቶሚ ፎቶ የሚለውን ይኸው ራሱም ያመጣላችኋል። This is a photo። ይሄ ፎቶ ነው። ይሄ ነው ፎቶ ማለት ነው። እና በአጭሩ ይሄን ይመስላል። እና ያው ከዚህ በተሻለ በሌላ እንትን እመጣለሁ። በሌላ እንዴት Vine ደግሞ አሁን ይሄ የተጠየኩት አንድ ጥያቄ ነው። እንዴት ነው ፎቶዎችን color የምሰጣቸው ለምትሉኝ ነው። ያው በ PC ነው የምሰጣቸው። Lightroom በነገራችን ላይ like Adobe Lightroom ስልክ ላይም አለ። 50 ምናምን ሜጋባይት ነው ባልሳሳት፣ 50 ምናምን ሜጋባይት ነው የስልኩ። መጫን ትችላላችሁ። ተመሳሳይ ነው ከኮምፒውተሩ ጋር የሚሰጡት color ምናምን ተመሳሳይ ነው። በስልክም መለማመድ ትችላላችሁ። ኮምፒውተር ያላችሁ ደግሞ Lightroom ብላችሁ software gallery ሄዳችሁ ጠይቁ። Lightroom ሁሉም software gallery ዎች ውስጥ ይኖራል። እና አሁን ቀጣይ ደግሞ ቪዲዮ እንዴት ነው የምትሰሩት ምናምን የሚለው ሙሉ ከነ editing ኡ እንዴት እንደምንቀርጽ ምናምን ደግሞ ይዘን እንመጣለን። ያው ሁሌም የምናውቀውን ነገር፣ አሁን እኔ professional አይደለሁም፣ ግን ማውቀውን ነገር ለማያውቅ ሰው ወይ ደግሞ እንዴት ነው ለምታረው ለሚጠይቀኝ ሰው ማስተላለፍ ስለምፈልግ ነው ይሄን የሰራሁት። Professional ሆኜ ወይም በጣም የተሻልኩ ሆኜ ሳይሆን ማውቀውን ነው እያሳዩ ያለሁት። እና ያው ይህን ይመስላል እስካሁን ያለው። ያው በቪዲዮ ደግሞ እንዴት ቪዲዮ እንደምንሰራ፣ አቢሲኒያ ቫይኖች እንዴት ቪዲዮ እንደምንሰራ እንግዲህ እናሳያችኋለን። ከሀሳብ ይጀምራል። ከሀሳብ ጀምሮ ወደ ቀረጻ፣ ከቀረጻ እስከ directing ላይ አለ። ምን አይነት ካሜራ ነው የምትጠቀሙት፣ ስልክ እንዴት እንደምንጠቀም፣ ስልካችን እንደምንጠቀም በዛው እናሳያችኋለን እንግዲህ። እና በስልክ ነው ብዙ ጊዜ የምንቀርጸው ብለናችኋል። ያው እና ስራዎቻችንን ያው አሁን እንደምታዩት ትንሽ የተሻለ የተሻለ እየመጣ ነው እና ይህ ሁሉ እናንተ ስለምታበረታቱ ነው። በጣም እናመሰግናለን። ያው ለዛሬ ይሄ ቪዲዮ ነበር እንግዲህ። ያው እስከዛ ኢትዮጵያ ለዘላለም ትሳቅ። በቀጣይ ቪዲዮ እስከምንገናኝ bye።